ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሲቲ፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። አዲስ መረጃ እንዳወጣው ከፋብሪዚዮ ሮማኖ አርሰናል እና ማንቸስተር ሲቲ በጋብሪኤል ጄሱስ ዝውውር ሙሉ ለሙሉ የቃል ስምምነት ላይ ደርሰዋል ተባለ። ከአዲስ ውይይት በኋላ የተደረገው ስምምነት የተረጋገጠ 45 ሚሊዮን ፓውንድ ክፍያ እንደሆነም ተነግሯል። አርሰናል አሁን ከጄሱስ ሰዎች ጋር በግል ስምምነት ላይ እየሰሩ ሲሆን ስምምነቱ በቅርቡ ለማጠናቀቅ የመጨረሻ ቦታ ላይ ናቸውም ተብለዋል። ዴቪድ ኦስቴም የጄሱስን ዝውውር አረጋግጧል። አርሰናል ጋብሪኤል ጄሱስን በ45 ሚሊዮን ፓውንድ ለማስፈረም ከማን ሲቲ ጋር ስምምነት ላይ ደርሷል ብሏል። አሁን የሚስተካከሉ ጥቂት ነገሮች አሉ፣ ነገር ግን አርሰናል ተጫዋቹን የግል ማድረጉን አረጋግጧል። ተጫዋቹ በቸልሲና ቶተናም የሚፈለግ ነበር፣ ነገር ግን ጄሱስ የአርቴታ ዋነኛ ኢላማ ነበርም ተብለዋል። ያለፈው የውድድር ዓመት በውሰት በሪያል ቤቲስ ያሳለፈው ሄክቶር ቤሌሪን በቋሚነት እዛው ለመቆየት ከአርሰናል ጋር ለመደራደር ፍላጎት እንዳለው የስፔኑ ጋዜጣ አስነብበዋል። በአርሰናል ቆይታ እርግጠኛ ያልሆነው ቤለሪን ወደ ስፔን መመለስ የሚፈልግ ሲሆን አሁን ላይ አትሌቲኮ ማድሪድም ተጫዋቹን ለማስፈረም እያሰቡ ነው። ወደ ሪያል ቤቲስ መመለስ የቤለሪን ቀዳሚ ጉዳይ ነው። ነገር ግን አርሰናል ኮንትራቱን ሊያጠናቅቅ አንድ ዓመት ለቀረው ተጫዋች የ27 ዓመቱ ተጫዋች 20 ሚሊዮን ዩሮ መጠየቁም በዝውውሩ ላይ አትሌቲኮ የተሻለ እድል እንደሚሰጠው ዘገባው ያመላክታል። ቀደም ሲል እንደተዘገበው ጋብሪኤል ጀሱስ ወደ አርሰናል በ45 ሚሊዮን ፓውንድ የዝውውር ዋጋ ለማምራት ከስምምነት ላይ የተደረሰ ሲሆን ይህም ከአንድ ወር በፊት ማን ሲቲ ከጠየቀው የመጀመሪያ ዋጋ በ10 ሚሊዮን ፓውንድ ያነሰ ነው። ዝውውሩም በ10 ቀናቶች ውስጥ ይፈጸማል ተብሎም ይጠበቃል። የማንሲቲ ምንጮች እንደሰጡት ፍንጭ ከሆነ ክለብ ከጄሱስ እና ስተርሊንግ ሽያጭ የተረጋገጠ 80 ሚሊዮን ፓውንድ ይፈልጋል። ምንም እንኳን ስተርሊንግ 60 ሚሊዮን ፓውንድ ዋጋ የተለጠፈበት ቢሆንም ቸልሲዎች ግን ከጄሱስ ጋር ተመሳሳይ በሆነ ክፍያ ተጫዋቹን እንደሚያገኙ እርግጠኞች ናቸው። ቶተናም ላለፉት ጥቂት ቀናት በጄሱስ ላይ ያላቸውን ፍላጎት እንደተቀዛቀዘ ያሳዩ ሲሆን ተጨማሪው ማስረጃ ደግሞ ጄሱስ አርሰናልን እንደሚመርጥ መታወቁ ነው። ጄሱስ የሚመርጠው ክለብ በቀጣዩ የሻምፒዮንስ ሊግ የውድድር ዓመት መሳተፍ ላይ የተመሰረተ አለመሆኑና ያን ያህል አስፈላጊ ስላለመሆኑ መረጃዎች ይጠቁማሉ። ቶተናም አሁን ትኩረታቸውን ወደ ሪቻርልሰን የሚያዞሩ ሲሆን ቸልሲን በተጫዋቹ ላይ ፍላጎታቸውን አሳይተዋል። የሲዳማ ቡናና የቀድሞ የፈረሰኞቹ ተጫዋች ሳላዲን ሰይድ ይናገራል። ከዚህ በፊት ኢትዮጵያ ውስጥ በእግር ኳስ ሕይወቴ ዘመኔ እንደዚህ አይነት የዋንጫ ፉክክር አይቼ አላውቅም። ጥሩ የዋንጫ ፉክክር እየተደረገ ነው። ዋንጫውን ቅዱስ ጊዮርጊስ ቢያነሳው ደስ ይለኛል ሲል ተናግሯል። ቼልሲ በአንድ የፕሪሚየር ሊግ ቡድን ብቻ በሀገር ውስጥ ሪከርድ ተበልጧል። ባለፈው የውድድር ዘመን መገባደጃ ሲአይኤስ ስፖርት ኦብዘርቬተር በሰራው ጥናት እና ባስወጣው መረጃ በክለቡ ውስጥ አድገው ለጨዋታ በተጠቀሙባቸው በክለቡ የሰለጠኑ ተጫዋቾች ብዙ በአውሮፓ ከአምስቱ ሊጎች ምርጥ ክለቦች ዝርዝር ውስጥ አውጥቷል። ቸልሲ በሊጉ የውድድር ዘመን 24.5% ደቂቃዎች በስድስት ታዳጊዎች ተጫዋቾች ተጫውተዋል። ማንቸስተር ዩናይትድ ብዙ የነበራቸው ሲሆን በክለቡ የሰለጠኑ ሰባት ተጫዋቾች 27.6% የክለቡ ደቂቃዎችን ተጫውተዋል። በጣም አስደናቂ ሪከርድ ነው እና ብዙ እና ብዙ ብሩህ ተሰጥኦ በሚቀጥለው ዓመት ውስጥ ወደ መጀመሪያ ቡድናቸው ሲገቡ ወደ ተሻለ ደረጃ ለመድረስም ተስፋ እናደርጋለን ሲሉም ተናግረዋል። ቼልሲ ለማቲያስ ዴላይት ፍላጎት እንዳላቸው ተረጋግጧል። ጁቬ የዴላይትን ኮንትራት ለማራዘም ሲወያዩ ትልቅ ክፍያ ይጠይቃሉ። ነገር ግን አሁን ሙሉ ስምምነት የለም። ዴላይት በቶማስ ቱሄል አድናቆት አለው። ኩንዴ እና ናታን አኬም በቼልሲ ይፈለጋሉም ተብለዋል። ማንቸስተር ዩናይትድ ከባለፈው የጥር ወር የክረምት መስኮት በኋላ በ82 ተጫዋቾች ጋር ተገናኝቶ ሲነሳ ቆይቷል። አሁን ቢሆን አንድም ተጫዋች ወደ ዩናይትድ ለመፈረም የተቃረበ ተጫዋች የለም። ለዲዮንግ አዲስ ጨረታ ውስጥ ውይይት በድጋሚ እየተደረገ ነው። የዩናይትድ ኢላማ የነበረው ኑኔዝ ወደ ሊቨርፑል ተጉዟል። የዲኤም ተከላካይ አማካኝ ኢላማ የነበሩት ካማራ፣ ቹዋሜኒ እና ቢሱማ ወደ ሌሎች ክለቦች ተዘዋውረዋል። አስቶን ቪላ፣ ሪያል ማድሪድ እና ስፐርስ የቲምበር ወደ ዩናይትድ የመጣበት እድል ሞቷል እየተባለም ሲሆን አሁን ብዙ ተጫዋቾች ዩናይትድን ውድቅ አድርገውታል። ዩናይትድ ቦርዱ አሁንም በዝውውር ቅልጥፍና ላይ ምንም የተቀየረ ነገር የለም እየተባለም ይገኛል።
ፈረንሳዊ አጥቂ በዩናይትድ ስቴትስ ተገኝቶ ቃለ መጠይቅ አድርገዋል። ምባፔ ከፓሪስ ሴን ጀርሜን ጋር ያለውን ውል ካደሰ በኋላ የሻምፒዮንስ ሊግ ዋንጫን እንደሚያሸንፍ ተስፋ አድርገዋል። ከቢኤፍ ቲቪ ጋር ባደረገው ቃለ ምልልስ ኪሊያን ምባፔ ስለ መጨረሻ ግቡ ተናግረዋል። የሻምፒዮንስ ሊግ ዋንጫን ማሸነፍና በፓሪስ ሴን ጀርሜን ታሪክ ከፍተኛ ግብ አስቆጣሪ መሆን የኔ ወደፊት ግቦቼ ናቸው። ምንም እንኳን ግቦቼ በእነዚህ ነገሮች ላይ ብቻ የተገደቡ አይደለውም። የሻምፒዮንስ ሊግ ዋንጫን ማሸነፍ ለእኔ ግልጽ ግብ ነው። በሻምፒዮንስ ሊግ መሳተፍ ምን ያህል ታላቅ ክብር እንደሆነ ሁላችንም እናውቃለን። የአውሮፓ ሻምፒዮንስ ሊግ መሆን እንፈልጋለን እና ይህን ለማድረግ ልዩ መንገድ አለን። ፈረንሳይ ኮከብ በመቀጠልም የተናገረው የፓሪስ ሴን ጀርሜን ከፍተኛ ግብ አስቆጣሪ ውስጥ መካተት በጣም ጥሩ ነበር። ጥረቴን ከቀጠልኩ ምንም ችግር ሳይገጥመኝ እነዚህ መዝገብ ላይ እንደምደርስም አስባለሁ ሲልም ተናግረዋል። ስለ ባለፈው የውድድር ዘመን እኛ አስፈሪ ቡድን አልነበርንም። እኛ ለማሸነፍ በጣም ቀላል ነበር። ጥያቄያችንን ጥንካሬያችንም ሆነ ለመላው ፈረንሳዊ በድጋሜ ለማሳየት እና ሁሉም ቡድኖች ለማስደንገጥ እንፈልጋለን። ባለፉት ሁለት የውድድር ዘመናት ማድረግ ያልቻልነውን ሲል ተናግረዋል። ጎንዛሎ ሂጉዌን ሪያል ማድሪድ በታሪክ ውስጥ ምርጥ ቡድን ነው አለ። የቀድሞ የሪያል ማድሪድ አጥቂ ጎንዛሎ ሂጉዌን በሪያል ማድሪድ ስለነበረው ቆይታ እንዲህ ብሏል። ሪያል ማድሪድ በታሪክ ምርጡ ቡድን ነው። 14 የአውሮፓ ሻምፒዮን አላቸው። ያ የእያንዳንዳቸው ተጫዋቾች ህልም ነው። በ19 ዓመት ወደ ሪያል ማድሪድ ሄዶ እስከ 26 ዓመት ድረስ ለቡድኑ መጫወት በሁለት እጅ ሰማይን እንደ መንካት የደስታ ከፍታ ነበረ። ሪያል ማድሪድ የእግር ኳስ ቁንጮ ነው እና ከሪያል ማድሪድ ጋር ከፍ ያለ ምንም ነገር የለም። ክርስቲያኖ ሮናልዶ በማድሪድ የመጀመሪያ ዓመት 26 ጎሎችን ሲያስቆጥር እኔ 27 ጎሎችን አስቆጥሬያለሁ። ለረፍት ሄጄ ክለቡን ካካን እና ካሪም ቤንዜማን እንዳሳፈረም አይቻለሁ። ወደ ክለቡ ደውሎ እና ስመለስ ምንም ማድረግ እንዳለብኝ ጠየቁኝ። እናም ይህን ሪያል ማድሪድ ነው እና መወዳደር አለብኝ አልኩኝ። እነሱ ሁልጊዜም በዓለም ላይ ያሉ ምርጥ ተጫዋቾች ያስፈርማሉ። ሪያል ማድሪድ የዓለማችን ምርጥ ቡድን እንደሚያደርገው ይህን ነው። እናም ከምርጦቹ ጋር መወዳደር አለብህ። ለጎል ከሚጠሙ ትልልቅ ተጫዋቾች ጋር መላመድ አለብህ። ይህ ደግሞ ጥሩ ነገር ነው። ክርስቲያኖ ሲጫወት የተለየ ስብዕና ያለው ሲሆን ተረጋግቶ ይጫወታል። ከሜዳ ውጪ በሳል ነው። ጥሩ ግንኙነት ነበረን። ቤንዜማ የዓለማችን ምርጡ አጥቂ ለመሆን መብቃቱ ያስደንቀኛል። ባላንዶርም ይገባዋል። ከ19 ዓመት ጀምሮ አውቀዋለሁ። ለቦታ ተወዳድረን ነበር፣ ነገር ግን ሁሌም ጥሩ ግንኙነት ነበረንና ተግባብተናል። ጎንዛሎ ሂጉዌን ለስፔን ክለብ ለ7 ዓመት ተጫውቶ በ264 ጨዋታዎች 121 ጎሎችን በማስቆጠር የላሊጋ ዋንጫ፣ ሁለት የስፔን ሱፐር ካፕ እና አንድ ኮፓ ዴላሬን አሸንፈዋል። የማንቸስተር ዩናይትድ legend ዋይን ማርክ ሮኒ ሮናልዶ ለእኔ የ box ውስጥ ተጫዋች ነው። እዛም ሆኖ ጎሎችን ያስቆጥራል። ነገር ግን ሊዮኔል ሜሲ ቀድሞ ከ box ውጭ ይገልሃል፣ ከዛም ጎል ያስቆጥራል። ለእኔ ሜሲ የምንጊዜ ምርጡ ተጫዋች ነው ሲል ተናግረዋል። ከዚህ በፊት ዋይን ማርክ ሮኒ ክርስቲያኖ ሮናልዶ ከክለቡ መልቀቅ አለበት ሲል ለስካይ ስፖርት ተናግሮ ሮናልዶን በምላሹ ስቱዲዮ ውስጥ ለነበሩ ጂሚ ካራገርና ሮኒ ሁለት ቀናተኞች በማለት ሰጣ ገባ ውስጥ ገብተው እንደነበር ይታወሳል። ማንቸስተር ሲቲ ካልቪን ፊሊፕስን ለማስፈረም መስማማቱ ታማኝ ስካይ ስፖርትና ፋብሪዚዮ ሮማኖ ዘግቧል። የፔፕ ጋርዲዮላው ሰራዊት ማን ሲቲ በ40 ሚሊዮን ፓውንድ ለማስፈረም መስማማቱ ዘሰን ጨምሮ ስካይ ስፖርትም ዘግበዋል። ማን ሲቲ ኤርሊንግ ብራውት ሃላንድን ካስፈረመ በኋላ ይህንን ዝውውር የሚጨርስ ከሆነ ለክለቡ ሁለተኛ ፈራሚ መሆን ይችላል። ወደ ማድሪድ የወጡ አጫጭር መረጃዎች ስንመለከት ሮድሪጎ ሽልማቱን ያገኛል፣ ክለቡ ኮንትራቱን ያሻሽላል እና አስደናቂ የውድድር ዘመን ካለቀ በኋላ በሐምሌ ወር ኮንትራቱን ያድሳል። ማድሪድ ለሰባዮስና ለአሴንሲዮ ከክለቡ እንዲወጡ በር ከፍቶላቸዋል። ኮንትራታቸው በሚቀጥለው ዓመት የሚጠናቀቅ ሲሆን ክለቡ እስካሁን የእድሳት ጥያቄ አላቀረበም። በክለቡ በዚህ ክረምት ወጥተዋል፣ ቅናሾችም እንዲያመጡ መጋበዝ ይመርጣሉ። ነገር ግን በሪያል ማድሪድ ለመቀጠል ፈቃደኛ አይደሉም። ሪያል ሶሴዳድ ኩቦን በቋሚነት የዝውውር ስምምነት ይፈልጋል። በውሰት ከሄደባቸው አራት ቦታዎች በኋላ የገጽታ ለውጥም ያስፈልገዋል ተብሏል። ሉካ ጆቪች በውሰት ፊዮረንቲና ሊቀላቀል አንድ እርምጃ ቀርቶታል። ሪያል ማድሪድ 50% ደሞዙን 6 ሚሊዮን ዩሮ በዓመት ይከፍላል። ፊዮረንቲና ስምምነቱን እንደሚዘጋ እርግጠኛ ነም ተብሏል። ሪያል ማድሪድ ሪስ ጄምስን ለማስፈረም ፍላጎት ካላቸው ክለቦች መካከል አንዱ ነው። ኮንትራቱ ሊጠናቀቅ 3 ዓመት ሲቀረው በሳምንት 70 ሺህ ፓውንድ ብቻ የሚያገኝ ሲሆን እስካሁንም አዲስ ኮንትራት ሊቀርብለት አልቻለም። አዲሱ የቸልሲ ባለቤት ቶድ ቦውሊ የጄምስን ህልውናውን ለማረጋገጥ ኮንትራት በማሻሻል የግል ተልዕኮውን እያደረገ ነው። ሪያል ማድሪድ ከ18 ዓመት ግንኙነት በኋላ ከኦዲ ጋር ያለውን ኮንትራት አቋርጧል። ወደ 900 የሚጠጉ ጨዋታዎች ኖረን በመቶ ሺዎች የሚቆጠሩ ኪሎ ሜትሮችን ተጉዘናል። እናም የማይቻለውን ነገር ለማሳካት እሴቶቻችን፣ ህልሞቻችንና ምኞታችንን ተካፍለናል። አብረን ታሪክ ጽፈናል እና አሁን ለወደፊት መልካሙን እንመኝሎታለን ሲልም ተናግረዋል። ቤትኪንግ ኢትዮጵያ ፕሪሚየር ሊግ በሚቀሩት 2 ሳምንታት በተመሳሳይ ሰዓት ላይ ጨዋታዎችን ለማድረግ ማቀዱ ሲዘገብ ነበር። አሁን ላይ የሊግ ኮሚቴው አወጣ በተባለው መረጃ መሰረት ሊጉ የተመሳሳይ ጨዋታዎችን በመተው ባለው መርሃ ግብር መሰረት ለመቀጠል ፍላጎት እንዳለው ተዘግበዋል። ጁቬንቱስ ዲማሪያን መጠበቅ አይፈልጉም ተባለ። ጁቬንቱስ ለዲማሪያ የአንድ ዓመት ኮንትራት በ7 ሚሊዮን ዩሮ ደሞዝ አቅርበዋል። ጥያቄው ከ7 ቀናት በፊት ለዲማሪያ ደርሷል፣ ግን እስካሁን ምላሽ አልሰጠም። ዲማሪያ የእረፍት ጊዜውን በኢቢዛ እያሳለፈ ነው እና ጋዜታ ዴሎ ስፖርት ዘገባ በዚህ ሁኔታ የጁቬንቱስ ትዕግስት ተሟጦ አልቋል። የቢያንኮኔሪ መሪዎች ዲማሪያን መጠበቅ አይፈልጉም። የቀድሞ የፓሪሴን ጀርሜን ተጫዋችን ለአንድ ወር ያህል ለማስፈረም ሲፈጉ ቆይተዋል። ነገር ግን ዲማሪያ በዝውውር ላይ ምንም ፍላጎት አላሳየም። ጁቬንቱስ አሁን ላይ ትኩረታቸውን በሌሎች አማራጮች ማለትም ዶሚኒኮ ቤራርዲ እና ኒኮሎ ዛኒዮሎ ላይ ተብሏል። ብራይተን ሲሞን አዲንግራን ማስፈረሙን አስታውቋል። ስምምነቱ አልቋል። አይቮሪኮስታዊ አጥቂ በ8 ሚሊዮን ክፍያ ከኖርድጄላንድ በቋሚነት ተቀላቅሏልም ተብለዋል። የእንግሊዝ ክለቦች ማሪያኖን ይፈልጋሉ። ነገር ግን የቱርክ ክለብ ፌነርባቼ እሱን የማግኘት እድላቸው ሰፊ ነው። ማሪያኖ በ5 ሚሊዮን ዩሮ ደሞዝ ይፈልጋል። ነገር ግን የቱርኩ ክለብ መክፈል የሚችለው 4 ሚሊዮን ዩሮ ብቻ ነው ተብሏል። አዳማ ከተማ ሁለት ተጫዋቾቹን ሸኝተዋል። ከወራጅ ቀጠናው ለመውጣት እየጣረ የሚገኘው አዳማ ከተማ ሁለት ተጫዋቾችን በዲሲፕሊን ምክንያት ከስብስብ መቀነሱ ታውቋል። በ28ኛ ሳምንት ከመከላከያ ጋር ያለ ጎል አቻ ያጠናቀቀው አዳማ ከተማ በተደጋጋሚ የዲሲፕሊን ጥሰት ፈጽሟል ያላቸውን ተጫዋቾች ከባህር ዳር ወደ አዲስ አበባ መሸኘቱን ተገልጿል። የዲሲፕሊን እርምጃ የተወሰደባቸው ተጫዋቾች ተከላካዩ ቶማስ ስምረቱ እና አማካኙ ዮናስ ገረመው ናቸው። ክለቡ ተጫዋቾቹን ለጊዜው ከባህር ዳር ያሰናበታቸው እንጂ ከባድ ያለ ቅጣት እንደሚያስተላልፍም ሰምተናል። ትናንት ተጫዋቾቹ ያልተጠቀመውን አዳማ በቀጣይ ሁለት ጨዋታዎች ላይም እንደማይጠቀምባቸው ታውቋል ተብለዋል። አርሰናል ሊሳንድሮ ማርቲኔዝን ይፈልጋል። ከወኪሉ ጋር አዲስ ግንኙነት ነበራቸውና የመጀመሪያ ጥያቄ በአያክስ ውድቅ ከተደረገ በኋላ አዲስ ጥያቄ አላቀረበም። አርሰናል ሌላ እንቅስቃሴዎችንም አላደረገም። አያክስ ከተጫዋቾቹ 45 ሚሊዮን እስከ 50 ሚሊዮን ይፈልጋልም ተብለዋል። የቢቢሲ ዘገባ አሌክስ ተርክ ማንቸስተር ሲቲዎች በተጠናቀቀው የውድድር ዓመት የእንግሊዝ ፕሪሚየር ሊግ ዋንጫ አሸናፊ ነበሩ። በተከላካይ አማካኝ ቦታና በአጥቂ ላይ እንደ ሮድሪና ጄሱስ አይነት አማራጮች እያላቸው በተጨማሪ የካልቪን ፊሊፕስ እና የኤርሊንግ ሃላንድ ዝውውርን አጠናቀዋል። ማንቸስተር ዩናይትድ የምንጊዜው መጥፎ የሚባል የውድድር ዓመት አሳልፈው የመጡ ሲሆን በአንጻሩ ሰባት ተጫዋቾች ለቀዋል። እስካሁን ምንም አይነት ፊርማዎችን ማድረግ አልቻሉም። ይባስ ብለው የግሌዘር ቤተሰቦች በትናንትናው ዕለት ከክለቡ ካዝና የ11 ሚሊዮን ፓውንድ ገንዘብ በማውጣት ድርሻችን ነው ብለውም ተከፋፍለዋል። ስቬን ቦትማን የኒውካስል ተጫዋች ተብሎ ሊወሰድ ይችላል። በግላዊ ውሎች ላይ ምንም ችግር የለም። ከሊል ጋር በ37 ሚሊዮን እና በተጨማሪ ክፍያ ጋር ከተስማሙ በኋላ በተጫዋቹ በኩልም ተስማምተዋል። በሚቀጥለው ሳምንት መጀመሪያ ላይ ሕክምና አስቀድሞ ታይዟል። ሁጎ ኤኪቲኬ ውል አሁን ውስብስቡ እየሆነ መጥቷል ሲሉም ተናግረዋል። ባለፈው ሐሙስ እንደተዘገበው ዌስትሃም በአልፎንሴ አሬላ ስምምነት ላይ እየጨረሱ ነው ተባለ። በሚቀጥለው ሳምንት ስምምነቱ ለማጠናቀቅ ተዘጋጅተዋል። ቋሚ ዝውውርም ይሆናል ተብለዋል። በመጨረሻ ዝርዝሮች ላይ በክለቦች መካከል የሚደረገው ግንኙነትም ቀጥለዋል። ማንቸስተር ሲቲ በርናርዶ ሲልቫን ማቆየት ይፈልጋል፣ እናም ይህን እንደሚያደርጉ ያምናሉ። ባርሴሎና የፋይናንስ ችግር ውስጥ ገብቷል እና እስካሁን የቀረበ ነገር የለም። ሌዋንዶስኪ የባርሳ ዋና ኢላማ ነው። በርናርዶ በሁኔታው ተረጋግቶና ሲቲን እንዲለቁ አያስገድድትም ተብሏል። የኦስማን ዴምቤሌ ወደ ቼልሲ መዘዋወር የተወሳሰበ ስምምነት ነው። ዴምቤሌ በቶማስ ቱሄል ቅድመ ሁኔታ ከሚሰጣቸው ነገሮች አንዱ ሆኖ ይቆያል። የባርሴሎና አሰልጣኝ ዣቪ ዴምቤሌን ከክለቡ ጋር እንዲቆይም ይፈልጋልም ተብለዋል። የቼልሲ የተጫዋቾች ዝውውር ጉዳይ ቼልሲ ከሊድስ እና ከራፊኒያ ወኪል ጋር ግንኙነት ነበራቸው። ነገር ግን ቼልሲዎች ተጫዋቹን በስምምነት ውስጥ ማቅረብ ፈልገው ነበር እና ሊድስ ዩናይትዶች ገንዘብ ብቻ ነው የሚፈልጉት። ራሂም ስተርሊንግ ቼልሲዎችን ቅድሚያ የሚሰጡ ጉዳይ ነው። ቼልሲዎች የጁቬንቱስ ተከላካይ ማቲጂስ እና ዲሌትን ለማስፈረም ፍላጎት አላቸው። እሱ በእርግጠኝነት ከቼልሲ እቅዶች ውስጥ አንዱ ነው። ጁሊየስ ኩንዴ በቼልሲ ዝርዝር ውስጥ እንደቀጠለ ነው፣ ነገር ግን አሁን ይፋዊ proposal የለም። ሲቪያ 65 ሚሊዮን ዩሮ ይፈልጋልም ተብለዋል። ጋብሪኤል ጄሱስ ሳምንታዊ ደሞዝ ወደ 250 ሺህ ፓውንድ አካባቢ የሚጠጋ ሲሆን ይህም ከአርሰናል ትልቅ ደሞዝ ከሚከፈለው ቀዳሚ ተጫዋች ያደርገዋልም ተብለዋል። የቀድሞ የማንቸስተር ዩናይትድ ረዳት አሰልጣኝ ሪዮ ሚሊዮንቴንስ የክለቡን ዝውውር መስኮት ላይ በንቃት አለመሳተፍ እንዳሳሰበው ገልጿል። ተቀናቃኞችን በሙሉ እያጠናከሩ ይገኛሉ፣ ነገር ግን ማንቸስተር ዩናይትድ ይህን እያደረገ አይደለም። ከዚህ ሌላም ከዝውውር ጎን ለጎን በርካታ መስራት የሚጠበቅባቸው ነገር አለ። ይህ ለኤሪክ ቴን ሃግ ከባድ ፈተና ነው። የመልበሻ ክፍሉን በሱ እሳቤና የአጨዋወት ስልት መዋቅር አለበት። ምክንያቱም በመልበሻ ክፍል ውስጥ አንዳንድ ችግሮች አሉ። በአዲሱ የውድድር ዓመት ቴንሃግ ከአምናው season ጋር ተመሳሳይ የሆነ squad ከያዘ ከቀሩ ተጫዋቾች ጋር ነገሮች ለእሱ በጣም አዳጋች ይሆኑበታል እየተባለም ይገኛል። የማንቸስተር ዩናይትድ ሰዎች ነገሮች ትንሽ አስቸጋሪ የሆኑባቸው ይመስላል። አሁን ሙሉ ትኩረታቸውን በፍራንክ ዲዮንግ ዝውውር ላይ ብቻ ሆኖ አሁንም በእሱ ዝውውር ዙሪያ ከስምምነት ለመድረስ ገና ብዙ ይቀራቸዋል። ቴንሃግ በእሱ ዝውውር ተስፋ እያመነመነ የመጣ ሲሆን እሱ ዝውውሩም እንደማይፈጸም ከሆነ ለአዲሱ አመራር ከፍተኛ ውድቀት ከወዲሁ ያመጣል። ከዩናይትድ የውስጥ ምንጮች እንደተነገረ ከሆነ በዩናይትድ እና ባርሴሎና መሃል ከ10 እስከ 15 ሚሊዮን ዩሮ የሚደርስ የዋጋ ልዩነት አሁንም አለ። የዩናይትድ ሰዎች ባርሴሎና እሱን ለመሸጥ መወሰን ተከትሎ ዋጋ ለማስቀነስ ጠንክረው እየተደራደሩ ነው። ሆኖም እንደ ጆን የላፖርትን አመራር ለማሳመን የተቸገረ ይመስላል። የጊዜው ገደብ አስቀምጠን ከተመለከትነው እኔ እንደማስበው የማንቸስተር ዩናይትድ ሰዎች እዚህ ወር መጨረሻ በፊት የእሱን ዝውውር መጨረስ ይፈልጋል። ከዩናይትድ ሰዎች እንደተነገረም ከሆነ ይህ ዝውውር መፈጸሙ የማይቀር አይነት ነው ተብለዋል። የማንቸስተር ዩናይትድ የኤሪክ ቴን ሃግ ስር ቅድመ ውድድር ልምምድ pre-season training ለመጀመር 2 ቀናት ብቻ ይቀራቸዋል። የዩናይትድ ሰዎች እስካሁን ምንም ዝውውር መፈጸም አልቻሉም። ዋነኛ ምክንያት ደግሞ በጀቱ ለማብቃት ሲባል ብዙ መክፈል አንፈልግም ነው። የሚገርመው ደግሞ በጥር የዝውውር መስኮት ለራንግኒክ ተጫዋች ለማስፈረም ያላደረጉት ለክረምት ዝውውር በጀት ለማስፋት ነበር። በዚያም ሆነ በዚህ ግሌዘሮች በትናንትናው ዕለትም እያንዳንዳቸው 11 ሚሊዮን ድርሻ ወደ ካዝናቸው አስገብተዋል። ጀርመናዊ አማካኝ ቶኒ ክሮስ በሪያል ማድሪድ የቀረበለትን የውል ማራዘሚያ ውል ውድቅ ካደረገ በኋላ ከክለቡ ጋር ሊለያይ እንደሚችል ተገለጸ። ቶኒ ክሮስ በ2023 የውድድር ዓመት መጨረሻ ከሪያል ማድሪድ ጋር ያለውን ኮንትራት ሲጠናቀቅ በነፃ ከክለቡ ሊለያይ እንደሚችልም ስጋት ውስጥ እንደገቡም ሎስ ብላንኮቹ ዘግበዋል። ስክሪኒያር ወደ ፒኤስጂ ለመዘዋወር ተቃርቧል ተባለ። የፈረንሳዩ ክለብ ለኢንተሩ ተከላካይ የ60 ሚሊዮን ጥያቄ ካቀረበ በኋላ ወደ ኢንተር 80 ሚሊዮን ዩሮ ይፈልጋል። ነገር ግን 60 ሚሊዮን plus ተጨማሪ ሊቀርብ ይችላል። ተጨማሪ አስቀድሞ በግል ውሎችም ተስማምተዋል ተብለዋል። ኖቲንግሃም ፎረስት የቀድሞ የሊቨርፑል አጥቂ ታይዎ አዎናይን ከዩኒየን በርሊን በክለቡ ሪከርድ ዋጋ ማስፈረሙን አረጋግጧል። ለዩኒየን በርሊን 65 ጨዋታ ያደረገ ሲሆን 25 ጎሎችን አስቆጥሮ 9 ጎል የሆኑ ኳሶችን አመቻችቶ ማቀበልም ችሏል። የሐኪም ዚያች ወኪሎች ከኤሲ ሚላን ቦርድ ጋር በቀጥታ ውይይት አድርገዋል ተባለ። ዚያች ሚላንን ከተቀላቀለ ደስተኛ ይሆናል። ቱሄልም ምቹ ሁኔታውን ከተረጋገጠ ሊለቁ ዝግጁ መሆናቸውን ነግረውታል። ከበፊት ጀምሮ በኤሲ ሚላን ዝርዝር ውስጥ ያለው ዚያች ወደ ሚላን ለመዘዋወር ድርድር እያደረገም ይገኛል። የባየር ሙኒክ sporting director ሐሳን ሳሊሃሚዲች የአሊያንዝ አሬናው ክለብ ስም ከፖርቹጋላዊ international ኮከብ ክርስቲያኖ ሮናልዶ ጋር ተያይዞ መውጣቱን ተቃውመዋል። የአምስት ጊዜ የባላንዶር አሸናፊው በዩናይትድ ዝውውር እንቅስቃሴ ደስተኛ አለመሆኑን ተከትሎ ኦልድትራፎርድን የመልቀቅ ፍላጎት እንዳለው መዘገቡ ይታወቃል። ስቲቭ ማክማናመን ሊቨርፑል በዚህ ክረምት ተጫዋች ግዢ ማድረግ አያስፈልገውም ብዬ አምናለሁ። እነዚህ ተጫዋቾች የት ማስቀመጥ እንፈልጋለን? በዚህ በጋ ሶስት ተጫዋቾች ገዝተዋል። ሊቨርፑል ፋቢዮ ካርቫልሆን፣ ኬልቪን ራምሴን ገዝተው ሁለቱ ተስፋ ሰጪ ተጫዋቾች እንዲሁም ዳርዊን ኑኔዝ ማስፈረማቸው ይታወቃል። ማለትም ዳርዊን በዚህ የውድድር ዘመን የመጀመሪያ ቡድን ሊሆን ይችላል። ሁሉም ለማስተናገድ በቂ ቦታ ስለሌለ ክለቡን መልቀቅ ያለባቸው ተጫዋቾች አሉ። ተጫዋቾች ደስተኛ ለማድረግ አሁን ተጫዋቾች ወደ ቡድን የመጨመር ከባድ ነው። በርካታ ተጫዋቾች ክለቡን ይለቃሉና ሊቨርፑል ያወጡት የተወሰነ ገንዘብ መመለስ ይጀምራሉ።
ፒኤስጂ ጆርጂኖ ዋይናልደምን በክረምቱ ክለቡን እንዲለቅ ይፈቅዱለታል ተባለ። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንድነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።